ኮሮና ቫይረስ በኢትዮጵያ ከተከሰተ ጀምሮ የዜጎችን ሕይወት እየቀጠፈ ይገኛል። የወረርሽኙን ስርጭት ለመግታት ማህበራዊ ርቀትን ጨምሮ ሌሎች የመከላከያ እርምጃዎችም ተወስደዋል። እንደ ከተማ አስተዳደር የወረርሽኙን ስርጭት ለመግታት ከግማሽ ሚሊዮን በላይ የከተማ ነዋሪዎች ክትባት እንዲወስዱ ማድረግ መቻሉን የአዲስ አበባ ጤና ቢሮ ይገልጻል።
ሶስተኛው ማዕበል ከተከሰተ ጀምሮ ከዚህ በፊት በቫይረሱ ተይዘው ህመሙ ይጠናባቸው ከነበሩ፣ እድሜያቸው የገፋና ተጓዳኝ የጤና ችግር ካለባቸው በተጨማሪ በታዳጊዎችና በወጣቶች ላይ የከፋ ጉዳት እያደረሰ ይገኛል። ከዚህ በፊት ወረርሽኙን ከምንከላከልባቸው ስልቶች በተጨማሪ ከመጋቢት 2013 ጀምሮ የኮቪድ በሽታ መከላከያ ክትባት ወደ ሀገራችን በማስገባት ለህብረተሰቡ ተደራሽ ለማድረግ ብዙ ጥረት ተደርጓል። በዚህም በከተማ አስተዳደሩ ደረጃ ግማሽ ሚሊዮን የሚሆኑ የከተማችን ነዋሪዎች የክትባቱ ተጠቃሚ ማድረግ ተችሏል።
ከዚህ ቀደም የነበረውን የክትባት እጥረት መቅረፍ እንዲያስችል ከሌሎች ለጋሽ ሀገራት ድጋፍ ማግኘት የተቻለ ሲሆን፣ በግዢ ወደ ሀገር ውስጥ ለማስገባት በተደረገው ጥረትም በአሁኑ ሰዓት አራት የክትባት አይነቶችን ማቅረብ ተችሏል።
ክትባቶቹ ከዚህ በፊት እንደሚሰጡት በጤና ተቋም ብቻ ሳይሆን ጊዜያዊ የክትባት ጣቢያዎችን በማቋቋም በርካታ ሰው በሚገኝባቸው እንደ ኢንዱስትሪ ፓርክ፣ ትልልቅ የገበያ ቦታዎች፣ ሞሎች፣ የማሰልጠኛ ማዕከላት፣ ትምህርት ቤቶች፣ ለማህበረሰቡ ይበልጥ አመቺና ቅርብ የሆኑ ቦታዎች ላይ በመስጠት አገልግሎቱን ለማህበረሰቡ ይበልጥ ተደራሽ ለማድረግ የሚሰራ ሲሆን፣ ይህንን ለማከናወን በቂ የጤና ባለሙያዎች ለዚህ ስራ ተመድበዋል።
ክትባቶቹን በጊዜያዊ የክትባት ጣቢያዎች ከህዳር 6 እስከ 15 በዘመቻ ይሰጣል ነው የተባለው።
በዚህም ዘመቻ ላይ ከዚህ በፊት ያልነበረው ፋይዘር የተባለው ክትባት በማስገባት እድሜያቸው ከ12 ዓመት እና ከዛ በላይ ለሆኑ ታዳጊዎችና አዋቂዎች በሙሉ በዚህ ዘመቻ ተጠቃሚ ስለሚሆኑ በተለይ ወላጆች ታዳጊ ልጆቻቸውን እንዲያስከትቡ፣ ራሳቸውም እንዲከተቡ አደራ ማለት እንፈልጋለን።
የኮሮና ቫይረስን ለመከላከል አንዱና ዋነኛው መንገድ ክትባቱን መውሰድ ሲሆን፣ በክትባቱ ዙሪያ የሚነሱ አሉባልታዎችንና የተሳሳቱ ግንዛቤዎችን ማህበረሰቡ በማስወገድ ክትባቱን እንዲወስድ ጥሪ ቀርቧል።
በአሁኑ ሰዓት ሀገራችን የገቡት ክትባቶች ፍቱንነታቸውና ደህንነታቸው በዓለም ጤና ድርጅት፣ በጤና ሚኒስቴር የተረጋገጡ፣ በምግብና መድኃኒት ቁጥጥር ባለስልጣን እውቅናና ፍቃድ ያገኙ ናቸው።
አገር ውስጥ የገቡ ክትባቶች በአይነትም ይሁን በመጠን እየጨመሩ ናቸው። ከዚህ በፊት ቅድሚያ ይሰጣቸው ከነበሩ የማህበረሰቡ ክፍሎች በተጨማሪ ለታዳጊ ወጣቶች ስለቀረበ ለ10 ቀን በሚቆየው ክትባት ሁሉም ተሳታፊ እንዲሆን ተጠይቋል።
በዚህ ዘመቻ ወቅት 1 ሚሊዮን የሚሆኑ የከተማ ነዋሪዎቻችን የክትባት ተጠቃሚ ለማድረግ ይቻል ዘንድ 777 የሚሆኑ የክትባት ቡድኖችን ወደ አቅራቢያችሁ በመንቀሳቀስ አገልግሎቱን ይበልጥ ተደራሽ ለማድረግ ዝግጅታቸው ሙሉ በሙሉ ያጠናቀቁ ሲሆን፣ ይህም ከህዳር 6 ቀን ጀምሮ ለተከታታይ 10 ቀን የሚቆይ ይሆናል። ስለሆነም ዛሬ ነገ ሳትሉ ወደ ተንቀሳቃሽ ቡድኑ በመምጣት እንዲሁም ወደ መንግስት ጤና ጣቢያ በመሄድ መከተብ እንድትችሉ በዚህ አጋጣሚ እየገለጽኩ፣ ክትባቱ የሚሰጠው በነፃ መሆኑን እንድታውቁ እያሳሰብኩ የክትባቱ ዘመቻ በይፋ መከፈቱን አበስራለሁ።
ክትባቱ በኢንዱስትሪ ፓርኮች፣ በገበያ ማዕከላት፣ በግልና በመንግስት መስሪያ ቤቶችና በትምህርት ቤቶች እንደሚሰጥ ታውቋል።